كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته. خير إن شاء الله أحبابي أحبتي، አላህ ስብሓንሁ ጀለ ወዓላ ፍቃድ ከሆነ የተፍሲር ትምህርታችንን ካቆምንበት እናነሳለን። የዛሬው የተፍሲር ትምህርታችን መነሻ የሚሆነው ሱረቱ ቃፍ ቁጥር 23 ይሆናል። قال الله عز وجل: وقال قرينه هذا ما لدي عتيد ألقيا في جهنم كل كفار عنيد مناع للخير معتد مريب الذي جعل مع الله إلها آخر فألقياه في العذاب الشديد إلى آخر الآية. الله سبحانه جل وعلا ሰው ልጅ ከሞት በኋላ ባለው ህይወት ታላቅ ፍጥጫ ውስጥ ከባድ ትግል ውስጥ እንደሚገባ የሚጠቁም የሆነን አንቀጽ ለኛ ተንቢህ ይሆን ዘንድ ይጠቁመናል። በመጪው ዓለም የሰው ልጅ ጉዳዩን እንደ ቀላል ቢመለከተውም የሚጠብቀው ነገር ግን ከባድ ነው። በሱ ላይ ምስክሮች ይበዙበታል። ምድር በሱ ላይ መስካሪ ነች። ባለፈው እንዳሳለፍ ነው። የራሱ አካል በሱ ላይ ይመሰክራል። መላእክት መስካሪዎች ናቸው። ወሀከዛ ወቃለ ቀሪኑሁ፣ እዛ ከባድ ቀን ቀሪኑ ብሎ ይላል። የሱ ጓደኛ የነበረው ብሎ ይላል። ቀሪኑሁ ብሎ እዚህ ጋር የተጠቀሰው መላእክት ነው። በግራም በቀኝም ሲመዘግቡ የነበሩት በሱ ላይ ተወክለው የነበሩት መላእክት ብለው ይላሉ። ባለፈው እንዳሳለፍነው ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን ዓቲድ ብለን። ታዲያ እነዛ የሚመዘግቡ መላእክት በዱንያ ላይ ሲመዘግቡት የነበረውን ጉዳይ ያቀርባሉ። ቃለ ቀሪኑ ሃዛ ማ ለደየ ዓቲድ፣ ሃዛ ይህ እኮ ማ ለደየ ዓቲድ፣ ማ ለደየ እኔ ዘንድ ያለው ነገር ዓቲድ ሓድር የቀረበ ነው፣ ይኸው ቀርቧል እኔ ዘንድ ያለው ይላል። እኔ ዘንድ ያለው ነገር ይኸው ተዘጋጅቶ ቀርቧል። አዎ ሰዎች እንደ ቀልድ ብለው የሚያስቡት ነገር ነገ ላይ ከባድ መስዋዕትነትን ያስከፍላል። ወበዳ ለሁም ሚን አላህ ማ ለም የኩኑ የሕተሲቡን። ነገ ላይ ለነሱ ግልጽ በሚሆንበት ጊዜ ይላል ወበዳ ለሁም ሚን አላህ ማ ለም የኩኑ የሕተሲቡን፣ ሲያስቡት እንዳልነበር ማለት በቃ እንዲሆናል ብለው ያላሰቡት ነገር ቀርቦ ያገኙታል። ዱንያ ላይ እንደፈለገ ሲያጨማልቀው በነበረው ምክንያት አላህም ውሳኔን ይወስንበታል። አልቅያ ጣሉ፣ ይህ ጀሀነመ ጀሀነም ውስጥ ጣሉ ይባላል። ኩለ ከፋር እያንዳንዱ ከሃዲን ጣሉ ይላል አላህ ስብሓንሁ ጀለ ወዐላ። አልቅያ ጣሉ፣ ኩለ ከፋሪን እያንዳንዱን ከሃዲ በጌታው የካደን ጣሉ ይላል። እዚህ ጋር አብረን የምንመለከተውን ነገር ትኩረት እንስጠው። ከባባድ የሆኑ ነገሮች ተጠቅሷል። አምስት አውሳፎች ጀሃነም ውስጥ የሚወረወሩ የሚጣሉ ሰዎች አምስት ባህሪ ተጠቅሷል። እዚህ ላይ ጀሃነም ውስጥ የሚወረወሩ ሰዎች አምስት ሲፋ አላቸው ማለት ብቻ አይደለም፣ በጣም ብዙ ነው። ግን ከዛ ውስጥ ከባባድ የሚባሉት በዚህ አንቀጽ ላይ ተጠቅሷል። አሁን በምንመለከታቸው የመጀመሪያው ጀሃነም ውስጥ ጣሉ ኩለ ከፋር እያንዳንዱ ከሃዲ። ዐኒድ ማለት ምን ማለት? የሐቅ ተቃራኒ የሆነን ሁላ ሐቅን የሚጻረር የነበረን ሁላ ጀሃነም ውስጥ ጣሉ ይባላል። ሙዓኒድ የሆነን ሙዓኒድ ምን ማለት? ላ የቅበል አልሐቅ መህማ በዳለው ለሱ ምንም ያክል ሐቅ ግልጽ ሆኖ ቢታየውም ተብራርቶ ቢመጣለትም የማይቀበል ማለት ነው። ይህ የሸቅይ የዕድለቢሶች ባህሪ ግን የአላህ ስብሓነሁ ጀለ ወዓላ ባሪያዎች ሲፋ ሐቅ ከተገለጸላቸው ሰሚዕና ወአጣዕና ሰምተናል፣ ታዘናል። ሌሎቹስ የሸቅይ ሰዎች ግን ባህሪ ሰሚዕና ወአሰይና ሰምተናል፣ አምፀናል። ልንጠነቀቅ ይገባል። ሐቅ ከሰማን በኋላ ሐቅ ከተገለጸልን በኋላ ሌላን አማራጭ መጠቀም ከባድ አደጋ አለ። ወማዛ ባዕደ አልሐቅ ኢላ አልደላል፣ ከሐቅ በኋላ ጥመት እንጂ ምን አለ? ሐቅ ከተገለጸ በኋላ ይሃዛ ጥንቃቄ ያስፈልጋል። ሐቅን የትኛውም አቅጣጫ ካገኘን ልንቀበል ይገባል ማለት ነው። ዓኒድ ሲፋቸው ከፋር አንደኛው ነው። ዓኒድ ሁለተኛው። ሌላኛው መናዒ ሊልኸይር ኸይርን ነገር የሚከለክሉ መናዒ ሊልኸይር ኸይርን ነገር የሚከለክሉ የሆኑ የመጀመሪያው እዚህ ውስጥ የሚገቡት እነማን ናቸው? አለዚነ የምነዑነ አዳዕዋ ኢለላህ ዐዘ ወጀል ወደ አላህ ስብሓነሁ ወተዓላ የሚደረግን ጥሪ የሚከለክሉ ሰዎች፣ በተለይ የአላህ ስብሓነሁ ጀለ ወዓላ ቤት ውስጥ ዳዕዋ እንዳይደረግ የሚከለክሉ ሰዎች፣ ሐቅ እንዳይነገር የሚከለክሉ ሰዎች። ወመን አዝለሙ ሚመን መነዐ መሳጅድ አላህ አን ዩዝከረ ፊሃ እስሙሁ፣ ምንኛ በዳይ አለ ነው የሚለው። ወመን አዝለም ምንኛ በዳይ አለ ሚመን መነዐ መሳጅድ አላህ የአላህን ስብሓነሁ ወተዓላ ቤት ከሚከለክል ሰው የበለጠ ምንኛ በዳይ አለ።
በውስጡ የአላህ ስብሓነሁ ወተዓላ ስም እንዳይወሳበት። ለራስ ሐቅን አለመቀበል ምናልባት አኸፍ ነው። ለሌላው እንዳይደርስ ደግሞ እንደው ምን መሆን ጋሬጣ መሆን ደግሞ እንቅፋት መሆን ደግሞ ከባድ ከባድ ነገር ነው። የአላህ ቤት ላይ ይህ መስጂድ እዚህ ደረጃ ላይ አሁን ላይ ደረሰ። ይህ ከመሆኑ በፊት ግን ብዙ ሰቆቃዎች አልፈዋል። እዚሁ አካባቢ ሌላ ቦታ ሳንሄድ ማለት። አዎ ሁል ጊዜ ሐቅ እየታፈነ የተጨቆነ አይኖርም። የውመን ሚነል አያም ሐቅ ትፈነጥቃለች፣ የበላይ ትሆናለች። የጠሉት ቢጠሉት ትዝብቱም ለታሪክ ተቀምጦ አላህ ዘንድም ተጠያቂነትን አትርፎ የሚያልፉት እነሱ ናቸው። ግን እነሱ መጥፎ ሆነዋል ብለን እኛ መጥፎ አንሆንም። ሀዳሁሙላህ ወሀዳ እነሱንም እኛንም አላህ Subhanahu Wa Ta'ala ቅናቸውን መንገድ ይምራቸው። አለማወቅ ብዙ ነገር ያሰራል። አለማወቅ ብዙ ነገር ያሰራል። ስላላወቁ ነው። ሀዳሁሙላህ ወሀዳን። አላየሃሊን መናዒን ሊልኸይር ሲባል ከምንም በላይ ኸይር ነገር ወደ ሰው ልጆች እንዳይደርስ ዳዕወቱል ሐቅ እንዳይሰራጭ እንቅፋት መሆን ይሄ ነው የመጀመሪያው። ከዛ በኋላ ኸይር የሚባለው ነገር የመጣው እዚህ በምንድን ነው? ሊልኸይር ሲል ምንኛው አይነት ኸይር አልተጠቀሰም። በውስጡ ብዙ ነገሮች ይገባሉ። ምን ምን ምሳሌ ኸይርን ነገር የሚከለክሉ ሲባል ሰዎች እንዳይረዱ፣ ዳዕዋን እንዳይሰሙ፣ ሌላ ኸይር የሚባል ነገር ብዙ ነገር አለ አይደል እንዴ? በጣም ብዙ ምስኪኖች እንዳይረዱ ብዙ ምሳሌዎችን ማምጣት እንችላለን። ብቻ የኸይር ነገር እንቅፋት የሆኑ ማለት ነው። ብዙ ነገሮች እዚህ ውስጥ ይገባሉ ማለት ነው። እነዚህ ንፉግ ነበሩ ማለት ነው። ጠይብ ከዛስ ይሄ ስንተኛው ሲፋ ነው? ሶስተኛው አይደል? አራተኛው ደግሞ መናዕ ሊልኸይሪ ሙዕተዲን ድንበር ኃላፊዎች፣ ወሰን ኃላፊዎች ተብሎ ደግሞ ሌላኛው ተጠቀሰ። ሙዕተዲን አራተኛው ሲፋቸው ድንበር ኃላፊዎች። ያዕተዲ አላ ገይሪህ በሌላው ላይ ድንበር ያልፋል። በሌላው ላይ ድንበር ያልፋል። ኢማ በክብር ደረጃ ላይ ሊሆን ይችላል፣ ወይ በገንዘብ ደረጃ ላይ ሊሆን ይችላል። ብቻ ዙልም ውስጥ ይገባሉ ነው። ሙዕተዲን ድንበር ኃላፊዎች በሰው ክብር ላይ፣ በሰው ገንዘብ ላይ፣ በዑለማዎች ላይ ብዙ ነገር መጥቀስ እንችላለን። ድንበር ኃላፊነት ወይም ዙልም ከባድ ነገርን እንደሚያስከፍል ተመልከቱ። ጀሃነም ውስጥ እስከ መግባት ያደርሳል። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው አልዙልሙ ዙሉማቱን የውመል ቂያማ፣ በደል የውመል ቂያማ ጨለማ ነው ብሏል። ጨለማ ነው። ወላሂ ሐቂቃ ልንጠነቀቅ ይገባል። ጓደኞቻችንን ከመበደል፣ ባለቤቶቻችንን ከመበደል፣ ሚስቶች ደግሞ በባል ላይ ድንበር ከማለፍ ወሀከዛ ሁሉም ተከባብሮ ሐቅ ለሚገባው መስጠት መቻል አለብን። ወአዕጢ ሊኩል ዚ ሐቅን ሐቀሁ፣ ሁሉም የሚገባው ሐቅ ሊሰጠው ይገባል። ዓሊም እንደ ዓሊምነቱ፣ ሚስት እንደ ሚስትነቷ፣ ባል እንደ ባልነቱ፣ ባለስልጣን እንደ ባለስልጣንነቱ ሁሉም የሚገባው ሐቅ ሊከበርለት ይገባል። ኢስላም የሚያዘው ይሄ ነው። ግልጽ ነው አለ። ዑለማዎችን ልክ እንደ ተራ ጓደኛ የምትመለከት ከሆነ፣ ሚስትህን እንደ ተራ ዕቃ የምትመለከታት ከሆነ፣ ሚስትም ባሏን እንደ ተራ የምትመለከት ከሆነ ይህ ከባድ ጉዳይ ነው። ማህበረሰብ ውስጥ የሚፈጥረው ከባድ ነገር አለ ማለት። ስለዚህ ሁሉም የሚገባቸውን ሐቅ ለሁሉም መስጠት መቻል አለበት ነው። ሙዕተዲን ሲል ድንበር ኃላፊዎች፣ ሙሪብ ሌላኛው ሲፋቸው ሙሪብ ተጠራጣሪዎች። ታውቃላችሁ ሙእሚኖች በጌታቸው ላይ የቂን ያላቸው ናቸው። እነዚህ ግን ቢልዓክስ የጀሃነም እጩዎች ማለት ነው። ጀሃነም ሊገቡ የተመለመሉት ምንድናቸው? ሻክ في الدين በዲን ዙሪያ ላይ في القلق والشك وفي الريب ውስጥ ነው ያሉት ማለት ነው። ይዋልላሉ፣ እርግጠኛ አይደሉም ማለት ነው በሁሉም ነገር ላይ። ይህ የሙእሚኑ ሲፋ አይደለም። የቂን የሙእሚኑ ሲፋ ነው። በተቃራኒው ነው። በምንሰግደው ሰላት ላይ፣ በምንጾመው ጾም ላይ፣ በምንሰጠው ሰደቃ ላይ፣ በምንሰራው መልካም ስራ በአጠቃላይ እርግጠኛ ልንሆን ይገባል። ሞቶ በመቀስቀስ ዙሪያ ላይ የቂን ልንል ይገባል። አላህ Subhanahu Wa Ta'ala ካልነበርንበት ያስገኘን አምላክ ወደድንም ጠላንም ጀነትና ጀሃነምን አዘጋጅቷል። ምንም ሸክ የለውም። ያለ ምርጫችን ቢሆን መተና ያለ ምርጫችንም ቢሆን እንሄዳለን። መቼ ነው የምንሄደው? ቀጠሮማ ቢታወቅ ጥሩ አልነበር? ቀጠሮ አይታወቅም። የመጣ ጊዜ ከባድ ነው። ከዛ በፊት ምን ያስፈልጋል? እስቲዕዳድ ያስፈልጋል። አላህ ኻቲማችንን ያሳምራል። እነዚህ ሰዎች ይሄ ብቻ አይደለም፣ ክተቱ ይባላል ጀሃነም ውስጥ። ከነዚህ ከአምስቱ ወስፍ ሌላ ደግሞ አለዚ ያ ነው ይሄን ሲፋ የተላበሰው ሌላ አለበት። አለዚ ጀዐለ መዐላሂ ኢላሃን አኸር ከአላህ ጋር ሌላን አምላክ ያደረገ። አለዚ ያ ነው ጀዐለ ያደረገ መዐላህ ከአላህ ጋር ኢላሃን አኸር ሌላን አምላክ ያደረገ። አላሁ ስብሓነሁ ጀለ ወዐላ ሁወ አለዚ ኸለቀና ወረዘቀና ወለም የትሩክና ሀመላ በል አርሰለ ኢለይና ረሱላ። አላህ ስብሓነሁ ወተዓላ ማለት ያ ነው የፈጠረን ጌታ፣ ሲሳይንም የሚሰጠን እሱ ነው። ወደኛም ማለት ነው መንገድን እንዳንስት መልእክተኛን የላከልን እሱ ነው። ና ከኛ ምንን የማይፈልግ እኛ ከሱ ፈላጊ የሆንን ፍጡሮች ነን። ታዲያ አላህ ይሄንን ሁላ ሲያደርግ ከሱ ጋር ሌላ የሚያደርግልን አንድም የለም። ብቻውን ነው ዓለምን የሚያስተዳድረው። ለደቂቃም ማለት ነው ፍጡራን ችላ የማይል አምላክ፣ ትንሹም ትልቁም ከሱ ፈላጊ። አላህ ስብሓነሁ ወጀለ ወዓላ ፍጡራንን ሲያደርግላቸው ላ ተእኹዙሁ ሲነቱ ወላ ኖም፣ ማንቀላፋትም ይሁን ማንገላጀት ሳያጋጥመው ማለት እንደዚህ አምላክ የሚሆን አንድም የለም በምድር ላይ። እሱ ነው ይህንን ሁላ የሚያደርግልን። እሱ ከሆነ ይህንን የሚያደርግልን ለሱ ብቻ ነው አምልኮ ማድረግ ያለብን። ለማንም አሳልፈን የእሱን ሐቅ አንሰጥም። ላ ሊመለኪን ሙቀረብ ወላ ሊነቢይ ሙርሰል፣ ለመላኢኮችም ይሁን ለሩሱሎችም ይሁን ወላ ሊልአንቢያ ወላ ሊሳሊሒን የእሱን ሐቅ አሳልፈን አንሰጥም። እነዚህ የተጠቀሱት ሁላ መላእክትም ይሁኑ አንቢያዎችም ይሁን ሳሊሆችም ይሁን ሁሉም ማለት ነው ከሱ ምንድናቸው? ፈላጊ ናቸው። እንኳን ለነሱ ሊደረግ አይደለም እነሱ ራሱ ከሱ ገጃይ ናቸው። መላእክትም ቢሆን እሱን ነው የሚማጸኑት።
አንቢያዎችም ቢሆን እሱን ነው የሚማጸኑት። ሳሊሆችም ቢሆን እሱን ነው የሚማጸኑት። እንኳን እነሱን ልንማጸን አይደለም እነሱ ራሱ እሱን ምንድን ናቸው የሚማጸኑ ከጃዮች ናቸው። እንዴት ሳሊሆችን እንለምናለን? መሻይኾችን እንዴት እንለምናለን? እነሱ ራሱ የሚለምኑት አላህን ሆኖ ሳለ። ስለዚህ የእሱን ሀቅ ለሌሎች አሳልፎ መስጠት ጀሃነም ውስጥ እንድንወረወር ሰበብ ይሆናል ማለት ነው። አለዚ ጀዐለ መዐላሂ ኢላሃን አኸር፣ ያ ነው ከአላህ ጋር ሌላን አምላክ ያደረገ። ይህንን መገደብ የለብንም። አምላክ ማድረግ ሲባል አንዳንድ ጊዜ ዱንያም ማለት ነው ሰው ልጅ ለራሱ አምላክ የሚያደርጋል። ይችንም እንጠንቀቅ። አንዳንዱ ሽርክን ይጠነቀቅና የዱንያ ደግሞ ባሪያም ይሆናል። የዱንያ ባሪያ ከነዛ ባልተናነሰ መልኩ ዱንያ እሱን የምታንቀሳቅሰው ማለት ነው። የሷ ባሪያ የሆነ ነብዩ ሰለላሁ ዐለይሂ ወሰለም ለዚህ ነው ተዒሰ አብዱ ዲናር ተዒሰ አብዱ ዲርሃም ብለዋል። የምንም ባሪያ ስላለ ነው። የዲርሃም የዲናር ባሪያም ስላለ ነው። የገንዘብ ማለት የንብረት ባሪያ ይሆናል ደግሞ በቃ በዱንያ ምክንያት ዲኑን የሚሸጣል። ይህ በቃ ለሱ ባሪያ ሆኗል ማለት ለምን ለዱንያ የስልጣን ባሪያ ይሆናል፣ የስሜቱ ባሪያ ይሆናል። እንዴት የስሜት በል ተመልከት። በዲኑ በምን በስሜቱ ምክንያት የዲኑን ጉዳይ አንጥሮ የሚወረውራል። በሴቶች ምክንያት ተፈትኖ የዲኑን ጉዳይ ችላም ይላል። ይሄ ሰውዬ በምኑ ምኑን ነው አምላክ አድርጎ ያለ? ስሜቱን አምላክ አድርጓል። በስሜቱ ምክንያት ማለት ነው የአላህን ድንበር ምን ይላል? ይተላለፋል፣ ይጥሳል። ብዙ ጊዜ ማለት ነው የምናስበው እኛ ከአላህ ጋር ሌላ አምላክ ብለን የምናስበው ማለት ነው ሳሊሆችን መገዛት፣ ሌሎችን ወሀከዛ። አንዳንዴ የዱንያ ባሪያ ሳናስብ የምንሆንበት አጋጣሚ ስላለ ዱንያንም እንጠንቀቅ። ተቁ ዱንያ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ዱንያን ተጠንቀቋት ብሏል። ሴቶችንም ተጠንቀቁ ብሏል። ይህ ደግሞ የምን ባሪያ የሚሆን አለ? የስሜቱ ምን ባሪያ። ለዚህ ነው አላህ Subhanahu Wa Ta'ala አራአይተ መን ኢተኸዘ ኢላሃሁ ሀዋህ ብሎ ጠቅሶታል አይደል እንዴ? ስለዚህ የነፍሱን ባሪያ የሚሆን ስላለ ሁለቱንም ነገሮችም ግምት ውስጥ እናስገባ ማለት ነው። ባርነታችንን ልናረጋግጥ ልናውጅ ይገባል። ለማ? ለአላህ ብቻና ብቻ፣ የአላህ ባሪያ፣ ለአላህ ብቻ የሚዋደቅ፣ አላህ ብቻ ብሎ የሚለምን። ወላሂ እንዴት ደስ ይላል! ሀያት እንዴት ይጣፍጣል! የአላህ ብቻ ባሪያ መሆን እንዴት ያስደስታል! ሌላ ምንም አትደባልቅ። የምታርደው ለአላህ ነው፣ የምትለምነው አላህ ነው። ለሁሉም ሀጃ አላህን ብቻ ማለት የሚያስደስት ሀያት እኮ፣ እማትፈራ ዑዝር የሚሰጥ አምላክ። ሌላ ዑዝር አይሰጥም እኮ። ካልኻደምክ ይህንን ካላደረክ ይህንን ትሆናለህ፣ ይህንን ካላደረክ ይህንን ትሆናለህ። እንዴ የተበጠበጠ የሽብር ምኖችን ነው የምታልፈው እዚህ ዱንያ ላይ፣ የባርነት የሌላው ባሪያ ሆነ ከባድ የመረበሽ ሀያት ነው የምትኖረው። እንዲህ ካላደረኩኝ ግን፣ እንዲህ ቡና ካላፈለው፣ ይሄንን እኮ ካላደረኩኝ፣ ይሄንን ካደረኩ እንዲሆናለሁ ወሀከዛ። ለምንድን ነው ሌሎቹ ዑዝር አይሰጡም? አላህ ግን ጊዜና ዑዝር የሚሰጥ አምላክ ነው። ሱብሃንአላህ። ፈአልቅያሁ ታዲያ ይህንን አካል ፈአልቅያሁ ጣሉት ይባላል ነው። ፊል ዐዛብ ሸዲድ ብርቱ በሆነው ማለት ነው ቅጣት ውስጥ ጣሉት ይባላል። ፈአልቅያሁ ፊል ዐዛብ ሸዲድ ብርቱ በሆነው በጀሃነም እሳት ውስጥ ክተቱት ይባላል። የሰው ልጅ እንግዲህ በዚህ ከባዱ ቅጣት ውስጥ ጀሃነም ውስጥ ሲጣል ዑዝር ያቀርባል፣ ይሞግታል። አምላኬ እኔ እኮ አይደለሁኝም እገሌ ነው ያጠመመኝ ይላል። የመጀመሪያ የሚከሱት ማንን ነው? ሸይጣን ነው። እሱ ነው ወስውሶ ለዚህ ያበቃኝ፣ እየው ጥመት ውስጥ የከተተኝ እሱ ነው ብለው ምን ይሉታል? ይከሱታል። ማንን? ሸይጣን። ሌላው ደግሞ ማንን የሚከሳል? ጓደኛውንም ይከሳል። ይኸው ለዚህ ያበቃኝ እሱ ነው ብሎ ይላል። ሸይጣንን በተመለከተ ስትከሰው ችግር የለም፣ አጥጋቢ መልስ ይሰጣል። አጥጋቢ መልስ እንዴት ይሰጣል? ሱረቱ ኢብራሂም ላይ ሰፋ ባለመልኩ ተጠቅሷል። ሁሉም ነገር ለፍጻሜ በቀረበ ጊዜና ሸይጣንን ሲከሱት እሱም እንዲደሰኩር ንግግር እንዲያደርግ ሚንበር ይዘጋጅለታል። ይሄ ሁሉም እየከሰሰ ነው፣ ምን ትላለህ ይባላል። አሃ ክሱ ለኔ ነው እንዴ? ችግር የለም መልስ ይሰጣል። እዚች ጋር አጠር ብላ ስለመጣች ነው። ሱረቱ ኢብራሂም ላይ ሰፋ የመጀመሪያው የሚለው ምንድነው? ለመሆኑ እኔ አስገድጃችኋለሁ ወይ? ወደዚህ ወደ እኔ ቡድን እንድትቀላቀሉ አስገድጃችኋለሁ፣ አስሬ ጎትቼ አምጥቻችኋለሁ ወይ? የመጀመሪያ ጥያቄ። ኢኒ ዳዕውቱኩም፣ እኔ ያደረኩት ነገር ምንድነው? ጥሪን ያደረኩላችሁ ሌላ የለም። ከዛስ እናንተ ማንገራገር እምቢ ማለት እኮ ትችሉ ነበር፣ መብታችሁ ነው። ጥሩ የሚሸጥ አለ፣ መጥፎ የሚሸጥ አለ። የኔ ንግድ ደግሞ መጥፎ መሸጥ ነው። አልገዛም ብለህ መሄድ ትችላለህ። ግን ስጠራ ፈስተጀብቱም ሊ፣ እሺ ብላችሁ ተቀብላችሁ መጣችሁ። እኔ ምን ላድርጋችሁ? እምቢ አትልም ነበር። ፈስተጀብቱም ሊ ፈላ ተሉሙኒ፣ እኔን አትቆሱ። እናስ ምን ይላል? ወሉሙ አንፉሰኩም፣ ነፍሳችሁን ውቀሱ። እምቢ ማለት ነፍስ መብት ነበራችሁ፣ መጣችሁ ተከተላችሁኝ፣ ምንም ማድረግ አልችልም። ነፍሳችሁን ነው መውቀስ ያለባችሁ። ማ አነ ቢሙስሪኺኩም ወማ አንቱም ቢሙስሪኺ፣ እኔ በእናንተ አልያዝም፣ እናንተም በእኔ የምትያዙ አይደላችሁ። ግልጽ ነው አለ። እኔም የራሴ አለኝ፣ እናንተም የራሳችሁ አለ። ባያውን ጭቅጭቁን እንተውና እንግባ ወደ ጀሃነም። ምን ያጨቃጭቀናል? ሁለታችንም ብንጨቃጨቅ ሌላ ነገር የለም፣ አማራጭ የለም። መግቢያችን የት ነው? እሳት ነው። አሁንም እዚህ ጋር የሚለው እንዲህ ነው የሚለው። ምን ይላል? ቃለ ቀሪኑሁ፣ እዚህ ጋር ቀሪን የተባለው ሸይጣን ነው። ቃለ ቀሪኑሁ ብሎ ይላል ሸይጣን። ረበና ጌታችን ይላል። አየህ እንዴት ነው? ረበና ጌታችን ሸይጣን ነው። ዱንያ ላይም ቢሆን እኮ ጌታ አላህ ጌታ መሆኑን እኮ ተናግሯል። ረቢ ፈአንዚርኒ ኢላ የውሚ ዩብዓቱን፣ የሰው ልጆች እስቲቀሰቀሱ ድረስ አቆየኝ ብሎ አላህ ለምኖታል አልለምነው? ሸይጣን እኮ በፊርዓውን ንግግር እኮ ደንግጧል። አንተ ምን ሲል አነ ረቡኩሙል አዕላ ሲል እኔ እንኳን እንደዚህ አላልኩም፣ ያንተ ደግሞ ይባስ ነው። ለምን እሱ የአላህ ጌትነትን አረጋግጧል እኮ። ግልጽ ነው አለ ጌታ አቆየኝ ብሏል። ኢላ የውም ዩብዓሱን፣ የሰው ልጆች ምን እስኪሉ እስቲቀሰቀሱ ድረስ አቆየኝ ብሏል። ሽፍት አሁንም እዚህ ጋር ከባዱ ቀን እንኳን ምንድን ነው የሚለው? ቃለ ቀሪኑሁ ረበና ጌታችን ወይ ማ አጥገይቱሁ የኔም የሱም ጌታ የሆንከው ነው። እንግዲህ ማ አጥገይቱሁ እኔ አላጠመምኩትም፣ ድንበር እንዲያልፍ አላደረኩት። ወላኪን ነገር ግን ካነ ፊ ضላሊን በዒድ ይህ ሰው ሩቅ ጥመት ላይ ነበረ። ላይመለስ የጠመመ ታውቃለህ። ግልጽ። ወላኪን ነገር ግን ካነ ነበረ ይህ ሰው ፊ ضላሊን ሙቢን ግልጽ የሆነ ጥመት ሲባል ምንድነው? ለመመለስ አዳጋች በሆነ ጥመት ውስጥ ነበር ይላል። አላህ እንዴት እንደመሰከረበት አይ ሸይጣን ዱንያ ላይ ለም እያለ አታላይ የሚያታልል ፈላ የጉረነኩም ቢላሂል ገሩር የተባለው ማን ነው? ሸይጣን እኮ ነው። በአላህ ላይ ያ አታላዩ እንዳታልላችሁ የተባለው ሸይጣን። ወላሂ የሸይጣን ውስወሳ በጣም እኮ የሚገርም ነው። ሐቂቃ በማይጠቅም ነገር busy ያደርገናል። በማይጠቅም ነገር ለህይወት በማይጠቅም ነገር مشغول ሲያደርግ አላየ ወጣቱን እንዴት ስብርብሩን እንደሚያወጣው በማይጠቅመው ነገር ላይ ልክ ስልጣኔ እየመሰለው ሲሄድ ስሜቱን ተከትሎ ዝም ብሎ እንዲሄድ ደግሞ ገደብ አያበጅለትም። እስቲ ይዩት፣ እስቲ ዝሙት የዝሙት መንገድን የጀመሩ ሰዎችን ተመልከቱ። ሁሌ ይሸላልምለት እንደው ብታገኛት እኮ ብታጣጥም ይሏል። ይሄዳል ከዚች ጋር ከዛ ይላል ሌላ ደግሞ ያቆማል። የለም። እንደውም የዝሙት በርን የከፈተ ሰው የልመናን በር የከፈተ ሰው ከባድ ነው ሐያቱ። ይሄዳል ሲያጣጥም ሲያጣጥም ምን እስኪል የማይመለስበት ጉድጓድ ውስጥ እስኪገባ ደርሷል። የለም ዝሙት በስ ተምሽ ተምሽ ዩዘይን ለክ ለራሱ የማያደርገውን ነገር እንዲያደርግ ያደርገዋል። እስቲ አንድ ሰው በራሱ እህት ላይ ዝሙት ቢፈጸምበት ደስ ይለዋል የሚለው ሰው አለ? የለም። ግን በሌላ ሰው ላይ ዝሙት እንዲፈጽም ይገፋፋዋል። በራሱ ልጅ ላይ የማይወደውም በሌላ ሰው ላይ እንዲያደርግ ይዘይለሁ። ሰው ሌላው እንኳን ቢቀር ለሰው ማዘን መቻል አለበት። ዝሙት ሲፈጽም በሰው ላይ ሲጫወት ምታዝነላት ከሆነ ሰትራት፣ አኖራት፣ ተንከባከባት። ወይላ ለምን ትጫወትባታል? ግን ሸይጣን ምን አይነት ስራ እንደሚሰራ በንግዱ ዓለም ላይ ብትል በምኑ ላይ በቃ ማህበረሰብ ውስጥ የሚያሰፍረው ነገር ከባድ ነገር ነው ማለት ነው። የጠለሸ የገማን ነገር ማህበረሰቡ ላይ ቁጭ እንዲል ይፈልጋል። መጠንቀቅ መቻል ያስፈልጋል። قال قرينه ربنا ما أطغيت ولكن كان في ضلال بعيد። ይህንን መልስ ሲሰጥ ሁለቱም የተሟገቱ ነው። እንግዲህ ግልጽ የሰው ልጅም ከሸይጣን ጋር እየተሟገተ ነው። አላህ ምን ይላል? ላ ተኽተሲሙ ለደይ፣ እኔ ዘንድ አትሟገቱ። ማን ነው የሚለው? ይሄንን አላህ። ላ ተኽተሲሙ ለደይ፣ እኔ ዘንድ አትሟገቱ። እዚህ ጋር አልኹሱማ ሙንቀጢዕ የተቋረጠ ነው ማለት ነው። ወላ ዑዝረ ሊአሐድን ማለት ነው። ለማንም ዑዝር የለም፣ ለሸይጣንም ዑዝር የለህም፣ እናንተም እሱን ለተከተላችሁት ዑዝር የላችሁም። አበቃ። አሁን እዚህ ዑዝር የሚደረደርበት ጊዜና ሰዓት አይደለም። ለምን? ወቀድ ቀደምቱ፣ በእርግጥ አስቀድም ያለው ኢለይኩም ወደ እናንተ ቢልወዒድ ታላቅ ዛቻን አስቀድሜ ነበር ከዚህ በፊት ድንበሬን ለተላለፈ ቅጣት እንዳለው ወዒድ እንዳለው ወዒድ ምን ማለት ነው እያሉ ከዚህ በፊት ለጀሃነም ሲሆን ነው አይደል? ለመጥፎ ነገር ወዒድ ይባላል። ለጥሩ ነገር ደግሞ ብያለሁ ዋዕድ ነው የሚባለው። ወቀድ ቀደምቱ ኢለይኩም ቢልወዒድ የኔን ወሰን ድንበር ለተላለፈ ይሄን ቅጣት ይቀምሳል ብዬ ዛቻዬን አስቀምጬ ነበር። ስለዚህ የእናንተ እዚህ መሟገት ምንም ትርጉም የለውም። ማ ዩበደሉ ልቀውል ንግግር አይቀየርም። ما يبدل القول لدي እኔ ዘንድ ንግግር አይቀየርም፣ ያልኳትን ፈጽማለሁ። ወማ አነ ቢظላም ሊልዓቢድ እኔም ባሮቼን የምበድል ምን አይደለሁኝም፣ አምላክ አይደለሁኝም። በል እንደውም ለባሮቼ ብዙ ዑዝር የምሰጥ ነኝ። እያበላሁት እያጠጣሁት በእኔ ሲክድ እንከባከበዋለሁ፣ ጊዜን ሰጠዋለሁ። እኔ ምን አይደለሁም አለ። ما يبدل القول ንግግር እኔ ዘንድ አይቀየርም አለ። وما أنا بظلام እኔም በዳይ አይደለሁኝም للعبيد ባሮቼን ይላል። አዎ إن الله لا يظلم مثقال ذرة የዘራን ያክል አላህ Subhanahu Wa Ta'ala ምን አይልም አይበድልም። ትንሿ ቁጫጭ ማለት ነው ዘራ። በዚሁ አጋጣሚ ዘራ ብዙ ጊዜ የሚፈሰረው ተፍሲር ትክክል አይደለም። ሱረቱ ዘልዘላ ላይ ተፍሲሩን አስቀድም ያለው ይሄ ኢምንት ወይም ጎመን ዘር ፍሬ ምናምን የሚባለው ተፍሲሩላ ትክክል አይደለም። ምክንያቱም አረቦች ዘንድ ዘራ የሚታወቀው ድሮ ባለው بلسان عربي مبين ነው የወረደውና ጉንዳን ማለት ነው ትንሿ። አሁን ባለው matter የሚል ተፍሲር ሊኖር ይችላል። Matter ኢምንት ምናምን ይሄ ሁላ ትክክል አይደለም። ዘራ በበፊቶች ዘንድ የሚታወቀው ምንድነው ያለው ትንሿ ጉንዳን። ይሄንን ሱረቱ ዘልዘላ ላይ ጥቆማ ሰጥቻለሁ። ስለዚህ አላህ Subhanahu Wa Ta'ala ما يبدل القول لدي وما أنا بظلام للعبيد ይላል። ከዛ በኋላ አላህ Subhanahu Wa Ta'ala ምን ይላል? ሐቂቃ ወላሂ እዚህ ጋር ቆም ልንል የሚገባው ነገር አለ። አላህ የሚበድል አምላክ እሱም ባይነግረን እኛ ራሱ የምናስተውለው ነገር ስላለ ብዬ እስቲ አንተ ስንት የአላህ Subhanahu Wa Ta'ala ትእዛዞችን እንደጣስክ እስቲ አስተውል። ዝም ብለህ ቁጭ ብለህ አላህ ያዘዘውን ትእዛዝ ስንቱን እንደጣስክ ዝም ብለህ ቁጭ ብለህ ራስን ተሳሰብ። ከዛ በኋላ ምን እንደምታስብ ታውቃለህ? የሰው ትእዛዝ ቢሆን ኖሮ እንዲህ ያክል ውዝር ይሰጠኝ ነው ወይ የሰው ልጅ ብለህ ስታስበው እንደ አላህ መሐሪ አምላክ እንደሌለ ታውቃለህ። ሰው ቢሆን የመጀመሪያ ጊዜ ተው ይላል፣ ሁለተኛ ተው ይላል፣ ማስጠንቀቂያ ይላል፣ ቢጫ እንደሚባለው። ከዛ በሶስተኛው ቀይ ይላል። ዘግናኝ የሆኑ ቀዮች አሉ ደግሞ። አላህ ግን በህይወታችን እንደዚህ ነው። ስንት ነገሮችን እንሰራለን፣ ግን ጥሪ ያደርጋል። ያ ዒባዲ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ። እናንተ በነፍሳችሁ ላይ ድንበር ያለፋችሁ ባሮቼ ከአላህ ረሕመት ተስፋ አትቁረጡ ይላል። አላህ ሽፍ ድንበርን እንዳለፍክ እያወቀ አላህ ተስፋ አትቁረጥ ከኔ ና ብቻ አንተ ማሬም ብለህ ና ብሎ ጥሪ የሚያደርግ አምላክ ይበድላል? ወላሂ ሐቂቃ እንደ ሰው ቢሆን ኖሮ እኛ እዚህ ዱንያ ላይ አንኖርም ነበር። ሰው የሚያስተዳድረን ቢሆን ኖሮ፣ ሁሉም ነገር በሰው ስልጣን ቢሆን ኖሮ እኛ አልቆልን ነበር ሁላችን። ለምን ከወንጀል የጠራ ማንም የለም። ሁላችንም አልቀን ነበር፣ እርምጃ ተወስዶብን ማለት ነው። አላህ ግን ያዕፉ ወየግፍር ይቅር ይላል፣ ይምራል፣ ጥሪም ያደርጋል ለባሪያዎቹ። ሱብሃንአላህ። ከዛ አላህ ምን ይላል? اذكر يا نبي الله የውመ ነቁሉ ሊጀሃነም አውሳላችሁ ጥቀስ። የውመ ነቁሉ ሊጀሃነም ለጀሃነም በምንል ጊዜ ሀል እምተለእቲ ሞላሽ እንዴ ብለን በምንጠይቃት ጊዜ አላህ እያወቀ ነው የሚጠይቀው፣ ለማረጋገጥ ሞላች አልሞላች የሚለውን ለማረጋገጥ አይደለም። ከሷ የሚባለውን ነገር ሌላው ይስማን እንጂ አላህ ሳያውቀው ቀርቶ አይደለም። የውመ ነቁሉ ሊጀሃነመ ሀል እምተለእቲ ሞላሽ ወይ ይላታል። ለምን ነው እንዲህ የሚላት? አላህ ስብሓነሁ ወተዓላ ለጀሃነምም ለጀነትም ያስቀመጠላቸው ቃል አለ። ምንድነው እሱ? ወተመት ከሊመቱ ረቢከ ለአምለአነ ጀሃነመ ሚነል ጂነቲ ወናሲ አጅመዒን ይላል። የጌታ ቃል ተፈጻሚ ነው፣ ሞልቷል። ጀሃነምንም ጀነትንም ከሰዎችና ከአጋንንት ምን ሊሞላ ሁለት ሺንም ሞላለሁ ብሏል። ሞላሽ ወይ ሀል እምተለእቲ ሲላት ምን ትላለች ጀሃነም? ወተቁሉ ሀል ሚን መዚድ የሚጨመር አለን ትላለች። ትፈልጋለች ሌላ። ከዚህ በፊት አሳልፈናል። ጀሃነም እያናፋች ልትበጣጠስ ትደርሳለች። 70,000 ሉገብ ኖሯት በእያንዳንዱ ሉገብ ላይ ደግሞ 70,000 መላእክት እየጎተቷት ማን ነው እስቲ በጌታዬ የካደው ትላለች። እኔ ውስጥ ይግባና ላሳየው እስቲ ላሳየው ትላለች። መላእክት ይጎትቷታል። አላህ እንደ ሀል እምተለእቲ ሞላሽ ሲላት አላህ ወተቁሉ ብላ ትላለች ሀል ሚን መዚድ የሚጨመር አለ ትላለች። ይህ ጥያቄው ምንድነው? ተጥሉበ ዚያዳ ሌላ ነገር አለ። ጭማሬን ነው የምትፈልገው። ነብዩ ሰለላሁ ዐለይሂ ወሰለም ጀሃነም የሚጨመር አለ የሚጨመር አለ እያለች ማለት ነው ከመውሰድ አትወገድም አሉ። አላህ Subhanahu Wa Ta'ala ቀደሙን እግሩን እስኪያኖርባት ድረስ ማለት ነው። አላህ እግሩን ሲያኖርባት ሲጢጥ ትላለች። በቃ ራስ በራሷ ትሰበሰብና በቃኝ ትላለች። እስከዛ ድረስ ግን የሚጨመር አለ እያለች ትስባለች። አላህ በዚህ ከባድ ሰዓት ግን እነዛ እድለኞች ደግሞ ይጠራሉ። አላሁመ ጀዐልና ሚንሁም፣ አላህ ከነሱ ያድርገን። ወኡዝሊፈት الجنة للمتقين غير بعيد። ወኡዝሊፈት الجنة ጀነት ትቀረባለች፣ ቅርብ ትደረጋለች። ሩቅ ቅርብ ተደርጋ ትመጣለች ጀነት። ለማ ሲፋቸውን እስቲ ደግሞ እንመልከት። ሊልሙተቂን አላህን ለሚፈሩ ሰዎች፣ አላህን ለሚፈሩ ሰዎች ጀነት ቅርብ ትደረጋለች። ገይረ በዒድ ሳይርቅ ሳይርቅ ቅርብ ትደረጋለች። ይኸው ተብለው ማለት ነው። በልዩ አቀባበል፣ በልዩ አቀባበል መላእክት ያጅቧቸዋል ማለት ነው። ፈላ ተኻፉ ወላ ተሕዘኑ ወአብሽሩ ቢልጀነት አለቲ ኩንቱም ቱዓዱን ይባላሉ። በቃ አቀባበሉ ብቻ አይበቃም። ወኡዝሊፈት ልጀነቱ ሊልሙተቂነ ገይረ በዒድ ሩቅ ይሆናል።
የሆነ ነገር ትፈልግና ሩቅ ቦታ ሲሆን ራሱ ውስጥ ትንሽ ያዝናል። አዎ ግን ሩቅ ነው እዛ ምናምን ሰው ራሱ ለመዝናናት የት ይሄዳል? ሩቅ ቦታ እንደው አጠገቡ ቢሆን እንዴት ደስ ይለው ነበር። በየደቂቃው ነው የሚገባበት፣ ደስ ይለዋል። የምትበላው ነገር አንዳንድ ጊዜ ራሱ የዱንያ ሁሉም ነገር እኮ ልፋት፣ መዝናኛ የምትለው ነገር ሁላ ምንድን ነው? ሩቅ ሆኖ ሄደ ስንት በስንት መከራ ነው የሚበላውን ምርጥ የምትለውን ነገር በቃ ገና ለፍተ ምናምን ቆርጠ ምናምን ጥሩ ነገር ለማግኘት ለፍተ ለፍተ ነው ተሰቃይተ ነው የምታገኘው። ጀነትን በተመለከተ ግን ዛሬ ብቻ ነው የምትለፋው፣ ነገ ላይ አትለፋም። ሀብታሙ ዛሬ ነው የለፋ ነው በቃ ካሁን ወዲህ አልለፋም ብሎ ቁጭ ይላል። እንዴ ዱንያ ላይ የሆነ ቦታ ላይ ከደረሰ ሁሌ ይለፋታል። የሞትን ጽዋ እስኪቀምሱ ድረስ ነው። ጀነትን በተመለከተ ግን የምትከፍለው መስዋዕትነት ዛሬ ብቻ ነው። ጀነት ውስጥ ምን የለም? ሰላት የለም። ሰላት እንኳን ቀላሉ ሰላት የለም፣ ጾም የለም፣ ምንም ነገር የለም። አላህ ምን አይነት ሀገር ነው? በቃ እዛ ያለው አላህን መመስገን። አልሐምዱሊላህ الذي هدانا لهذا وما كنا لنهتدي لولا أن هدانا الله። በቃ ሌላ ነገር የለም። ምንም መብላት፣ መጠጣት፣ መደሰት ብቻ። ወኡዝሊፈት الجنة للمتقين غير بعيد ማለት ሩቅ ሳይሆን ተቀርቦ ለነሱ በልዩ መስተናግዶ ትቀርባለች። ለማን ነው የሚሰጠው ካል ከኡዝሊፈት الجنة للمتقين غير بعيد غير بعيد ለማን ነው የሚሰጠው? ሙተቂኖች ናቸው ብለናል። ሙተቂንን በአጭሩ ሲጠቅሱ ሁሉንም ነገር ተጠንቅቆ የሚሄድ ልክ እንደምን ይላሉ? ፈንጅ ተጠምዶበት ያለ ምድር ላይ የሚሄድ ሰው ፈንጅ ተጠምዶ ወይም ደግሞ በቃ እሾህ ካለው ምናምን ለሰዎች ስጋት ያለበት ነገር የሚቆርጥ የሚወጋ ምናምን አለ የተባለ ምድር ላይ ሰው የሚሄደው እንዴት ነው? በጣም በጥንቃቄ ነው የሚሄደው። ፈንጅ አለ ከተባለ እንዴት ነው? በጣም በስጋት። ዱንያ ላይ የሚሄዱት የሚራመዱት እንዲህ ነበር። የጌታዬን ትእዛዝ እጥስ ሲሆን አልጥስ፣ በጥንቃቄ የሰው ሐቅ ላለማጓደል፣ የአላህን ሐቅ ላለማጓደል በጥንቃቄ ነው የሚሄዱት። ልዩ ስብዕናን ተላብሰው በጥሩ ሁኔታ እንደፈለጉ አይደለም ምን የሚሉት የሚፈነጩት። ሙተቂኖች ማለት እንዲህ ናቸው። በቃ ጆሮ አለኝ ብለው የፈለጉትን አይሰሙም። ምላስ አለኝ ብለው የፈለጉትን አይናገሩም። እግር አለኝ ብለው የፈለጉት ቦታ አይሄዱም። እያንዳንዱ ነገራቸው በጥንቃቄ ነው። ሙተቂን የተባሉት ለዚህ ነው። እዛ የሚጠነቀቁ ማለት እኮ ነው። አላህ ሀዛ ይህ እኮ ሀዛ የሚለው ምን ነው? ጀነትን። ሀዛ ይህ እኮ ጀነት ማ ቱዓዱን ስትቀጠሩት የነበረው ደግሞ የሚገባው የሚሰጣቸው ለማን ነው? ሊኩል አዋብ ወደ ጌታው ለሚመለስ ሁላ፣ ወደ ጌታው ምን ለሚል ለሚመለስ ሁላ፣ ወደ ጌታው የሚመለስ ተውበት አድርጎ ለሚመጣ ሁላ የአላህ ባሪያዎች ሲፋ ነው ይሄ። አዋብ ወደ ጌታቸው የሚመለሱ ናቸው። የሚያዩት የወንጀላቸው መቅሰፍና ማነስ አይደለም። እማምፀው እኮ ጌታዬ ነው፣ ትንሽም ብትሆን ወደ ጌታቸው። ነብዩ ሰለላሁ ዐለይሂ ወሰለም በቀን ውስጥ ቢያንስ ከ70 እስከ 100 ድረስ ምን ያደርጋሉ? እስትግፋር። እኔ እናንተ እስቲ በቀን ውስጥ ስንት እስትግፋር እናደርጋለን? ኧረ እኛማ ምን ይገባናል? በቃ ሰርተፍኬቱን ይዘናል መስለናል። ነብዩ ግን ከ70 እስከ 100 ሰለዋቱ ረቢ ወሰላሙ ዐለይሂ ቀላል ኢባዳ ግን ትልቅ ደረጃ የሚያሰጥ ታውቃለህ። በዱንያ ላይ እስትግፋር ግን ምንዳው ምን ያክል እንደሆነ ታውቃለህ? فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። አላህ እስትግፋር እኮ ወላሂ ዱንያ ላይ ራሓ የምታገኝበት ነገር ልጠቁም፣ እስትግፋርና ሰለዋት አብዛ። ጭንቅ ሲልህ እስትግፋር አብዛ። እየሄድክ ቀላል ይባል اللهم صل وسلم على نبينا محمد። لا تسأل الطبيب واسأل المجرب። جرب في حياتك፣ በህይወት ላይ እስቲ ይህንን ጀርብ። ሲጨንቅ እስትግፋር አብዛ፣ ሲጨንቅ ሰለዋት አውርድ። ግልጽ ነው። ቀላል ኢባዳ ግን ራሓ የምታገኝበት ነገር። የሚያስጨንቅህ እኮ ወንጀል ስላለብህ፣ የሚያስጨንቅህ እኮ አሽረፈል ኸልቅን ስትረሳ። አስታውስ፣ በሳቸው ላይ ሰለዋት በማውረድህ አንድ ሰለዋት በሳቸው ላይ ስታደርግ አላህ ስንት ይሰጣል? 10። አስበዋል? ሰላም አተህ እኮ ነው የምትጨናነቀው። ሰሊ ዐለ ነቢይ። ስለዚህ ይሄንን ነገር ጀርብ፣ በሀያት ላይ ሞክር። የአላህ ባሪያዎችም ሲፋ ነው። ሊኩል አዋብ ለእያንዳንድ ወደ ጌታው ለሚመለስ፣ ሐፊዝ ለሚጠብቅ ደግሞ። ሐፊዝ ምንድን ነው የሚጠብቀው? የጌታውን ትእዛዝ ለሚጠብቅ ነዋ። ሊማ አመረ አላሁ ስብሓነሁ ጀለ ወዐላ አላህ ላዘዘው ነገር የሚጠብቅ ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ለዛ ትንሹ ልጅ ለኢብኒ አባስ ልጅ ሆኖ የመከሩት ምክር احفظ الله يا غلام احفظ الله يحفظك፣ አላህን ጠብቀው ይጠብቃል። ምን ማለት ነው? የአላህን አዋሚር ጠብቅ፣ አላህ ደግሞ ምን ይላል? ይጠብቃል። في الدنيا والآخرة፣ በዱንያም በአኺራም ይጠብቃል። ራሓ የምታገኘው ወላሂ በዚህ ሰዎች በአሁኑ ሰዓት ራሓን ለማግኘት ብለው ዱንያ ይሰበስባሉ። ራሓን ለማግኘት ብለው ዝሙት ይፈጽማሉ። ራሓን ለማግኘት ብለው የተለያዩ ወንጀል፣ ወላሂ አበደን ደስተኛ አይሆኑም። ስታያቸው ላያቸው ደስተኛ ይመስላል፣ አይደለም በፍጹም። ያንን ወንጀል ካበቁ በኋላ ሌላ ወንጀል ነው የሚያስቡት። ኸምር የሚጠጡ ሰዎች ተራጭተው አድረው ፏ ብለን እኮ ነው በቃ ፍትት ብለን አደረን ይላል። ታስሮ ነው ያደረው። ሲነጋ ነው የሚያውቀው። ግልጽ ነው። የቃሙ ሰዎችም ራሓውን ይላል። ታስሮ ነው ያደረው። ከዛ በኋላ ያለበትን ዱካክ አይተዋል። ግልጽ ነው። በክሬን የሚነሳ አይመስልም ሰውየው እንኳን በራሱ አይደለም። እነዛም እንደዛው አፋቸው ገምቶ ምን ብሎ ዝሙት የፈጸሙ ሰዎች ወላሂ ዝሙትን ካበቁ በኋላ በስ ጭንቀት አለ። ለምን? አላ ቢዚክሪላህ ተጥመኢኑ ቁሉብ፣ ልብ የምትረጋጋው አላህን በማስታወስ። ይጨንቃቸዋል። ዝሙት ፊታቸው ራሱ ደስ አይልም። ራሃ የምታገኘው ሰለዋት አውርድ። አላህ ጽዱ ሐላል ያደረገችልህ ሚስት ካለ ከእሷ ጋር ተጋራ። ከዛ በኋላ በሐላል ኖር፣ ትንሽም ብትሆን ደስተኛ የምትሆነው እንደዚህ። በሐራም ምንም ደስታ ሰውን አጭበርብረህ እስቲ ደስተኛ ትሆናለህ? የለም። ሰውየው ያውቅብኛል እንትንን እኮ አቅልህ እኮ ምንም ደስተኛ አይሆንም። ብሯን ታገኛታለህ እንጂ ማለት በጣም ውስጥ ይረበሻል። በማጭበርበር በመስረቅ ነው። ያልሰረቀ ሰው በቃ ነፃነቱን እኮ አውጆ እኮ ነው ደስተኛ ሆኖ ነው የሚኖረው። ምን ያንስበታል ዱንያ እንጂ ይነሳ ይነሳ ምን ይሆናል? ዱንያ ቢያንስ ምን ይሆናል? ጀሃነም ትገባለህ ዱንያ ስለሌለ ተብለ። ስለዚህ ራሓ የሚገኘው በዲን ነው። لكل أواب حفيظ። ሐፊዝ የሚባለው እንግዲህ ምን አይነቱ ነው? የአላህን አዋሚር የሚጠብቁ ማለት ነው። ሌላም ሲፋ አላቸው። ጀነት አስገቧቸው ተብሎ የሚባለው ምን አይነቱን ነው? መን ኸሽየ አራሕማን፣ አራሕማንን ከእውቀት ጋር የፈራ። ከእውቀት የሚለውን ያመጣሁት ለምንድን ነው? ኸሽያ የሚባለው ከእውቀት ጋር ሲጣበቅ ወይም ተጣምሮ ሲመጣ ነው። አለበለዚያ ኸውፍ ነው የሚባለው። ኸሽያ የሚባለው ከምን ጋር ነው? ከማወቅ ጋር አምላካቸውን የፈሩት ማለት ነው። ለምን? ኢነማ የኽሸ አላህ ሚን ዒባዲሂ አልዑለማ ስለተባለ። ኸሽያ የሚባለው የእውቀት ፍራቻ፣ አላህን አውቀው ለፈሩት ጀነት ትቀረብላቸዋለች፣ ግቡ ይባላል። ደግሞ አላህን የሚፈሩት በምንድን ነው ከተባለ ቢልገይብ በሩቅ። ሁለት ተፍሲር አለ፣ ሁለቱንም ተከታተሉ። ቢልገይብ የሚለው ሁለት ተፍሲር አለ። አንደኛው አላህን ምን ሳይሉ ሳያዩት፣ አላህን ያያል የለም። ሙእሚን እኮ ያሰኘ ሳታየው በመፍራት ነው። ጀነትን ሳታየው ለሱ በመዘጋጀት ነው። ኢማን ማለት ይሄ ነው። አለበለዚያማ ጀነትን አይተ አላህን አይቶማ ማንም ያምጻል። ግልጽ ነው። አለዚነ ዩእሚኑነ ቢልገይብ እነዚያ ናቸው በገይብ የሚያምኑት። የሚሞት ሰዓትማ ሁሉም ፍንትው ብሎ ስለሚታየው እኮ ምን ይላል? ረቢ እርጂዑን ነው የሚለው። ለዓሊ አዕመሉ ሳሊሐን ፊማ ተረክቱ ይላል። ፍንትው እኮ ነው የሚልለት። አረ መልሱኝ መልሱኝ። የለም መመለስ የለም። ያኔማ ሁሉም ይታየዋል እኮ። አረ ፊርዓውንም አረ አምኛለሁ አላለም እንዴ? ሞት መጥቶ እዚህ ጋር ሲል አምኛለሁ አለ። አልአን ወቀድ ዐሰይተ ቀብሉ፣ ከዚህ በፊት አመፃ፣ አሁን ነው እንዴ የምታምነው? Chance የለም፣ አለቀ። አሁን ነው ማመን፣ chance ኡ አሁን ነው። ሱብሃንአላህ። መን ኸሽየ الرحمن بالغيب አንደኛው ተፍሲር ምንድነው? ሳያዩ በሩቅ የፈሩ ማለት። ሁለተኛው ደግሞ በደንብ ልብ በሉ። በገይብ የፈሩ ማለት ምን ማለት ነው? በሩቅ የፈሩ ማለት አንደኛው ሳያዩ ነው ብያለሁ። ሁለተኛ ደግሞ በሩቅ የፈሩ ማለት ከሰዎች ተገለው ማለት ነው። ሌላኛው ተፍሲር ቢልገይብ ማለት ከሰዎች ምን ብለው ተገለው፣ ተደባልቆ ሳይሆን በድብቅ ሲባል ምንድነው? ከሰዎች ተገለውም ቢሆን ሐራምን አይዳፈሩ። ብዙ ጊዜ ከሰዎች ጋር ሲሆን ሰው ሳሌሕ ይሆናል፣ ወይም ደግሞ ኸይር ነገር ይገራለታል። ብዙ ጊዜ ብቻውን ሲሆን የሚፈታተነው ነገር አለ። ግልጽ ነው። የሚፈታተን ነገር አለ። ሰው በሌለበት ብዙ መጥፎ ነገሮችን ታስባለህ አይደል? እና መን ኸሽየ الرحمن بالغيب ማለት ሁለተኛው ተፍሲር ምንድነው? በሩቅ የፈሩት ማለት ከሰዎች ተገለውም ሳለ አላህን የሚፈሩት ማለት ነው። በኢኽላስ ማለት ነው። ይሄ ሌላኛው ተፍሲር ነው። እንዲህ ያደረጉትን ወጃአ ሌላኛው ሲፋቸው ምንድነው? ወጃአ የመጣ ቢቀልቢን ሙኒብ። ወጃአ የመጣ ቢቀልቢን ሙኒብ ተመላሽ በሆነ ቀልብ የመጣ ሙኒብ ሙኒብ ተመላሽ በሆነ ወደሱ በሚመለስ ቀልብ የመጣ ረጃዕ ወደ ጌታው ይመለሳል ሁሌም። እንዲህ አይነትን ቀልብ ይዞ የመጣ እንዲህ አይነት ቀልብን ይዞ ለመጡት ምን ይባላል? ኡድኹሉሃ ቢሰላም፣ ኡድኹሉሃ ቢሰላም በሰላም ግቧት ይባላል። ሌላ የምትጠየቀው ምን የለም፣ የምታሳየው ነገር ጣጣ ምናምን የለ። ይሄንን ብቻ ካሟላህ ምን ትባላል? ኡድኹሉሃ ቢሰላም በሰላም ግቧት ይባላል። ሱብሃንአላህ። ዳሩ ሰላምን በሰላም ግቧት። ሰላም የሆነች ሀገር እስቲ ዱንያ ላይ የፈለግከውን ያክል ተደሰት፣ የሰላም ሀገር ነች እንዴ? ዳሩ ሰላም ማለት ይቻላል? ይሄን አለም የምን ሰላም ነው? ሀብታሙን የፈለግከውን ጥግ የደረሰ እንትን ከሀብት ጋር የተያያዙ የሚመስሉ በሽታዎች ይመጡብሃል። አንዳንድ በሽታዎች አይታቸዋል። ሀብት ለሚመጣላቸው ሰዎች የሚታዘዙ ነው የሚመስሉ። ልክ ሀብት ሲመጣባቸው ወይም ሀብት ሲመጣ በቃ አብሮ የሚሰጣቸው ይመስላል። ለምንድን ነው የሚመጣው? ዳሩ ሰላም ስላልሆነች ነው። ዘራፊንም ይፈራሉ አይደል እንዴ? አላየም እንዴ? ልክ ሲመጣ የሰላም ሀገር ስላልሆነች ሌባ ይፈራሉ፣ በሽታውም ይደረደራል፣ ሰላም የላቸውም። በቃ እንደዚህ ነው። እንደው ከባድ እኮ ነው ወላሂ።
አንድ ጊዜ እንትኑ በሄደ ቁጥር ምንድነው ይሄ ሄደው በሽታ የሄደውን በል እንጂ ኮሮና፣ አንዱ ልጅ አንተ የኮሮና እኮ አንተ አንዳንዴ ጥሩ ነው አለ። ምንድነው ስለው ሰውን ትንሽም ቢሆን እንደው እንዳይጋለጥ አድርጎታል። ምን ነው ስለው ይሄ ማክስ ጥሩ ነው አለ። በፊት እኮ ሰው ሲያወራ ምናምን ይታይ ነበር አለ። እየለፈለፉ የሚሄዱ ሰዎች ከራሳቸው ጋር የሚያወሩ ኑሮ አጡዟቸው እነሱ በማክስዬ ማለት ምንም በቃ እና አላየሃሊን እዚህ ዱንያ ላይ ሐቂቃ ነው እላችሁ የሆነ ተረጋጋው ስትል ሌላ ነገር አለ። ምንም ማንም ጡም አላህ አንተ በቃ እረፍ ሲል የምታርፍበት ሀገር እንጂ ማንም አያርፍ አለ እንደኛ የለም። በቃ ሁሉም የሀብት ጥግ የደረሱ ለስንት ዓመት አንተ አይደለም የ60 ዓመት የተመቻቸ ባጀት ምንም ሳይሰሩ ማለት ነው። 60 ዓመት 70 ዓመት ቁጭ ቢሉ የሚበሉት ያላቸው ሰዎች ሲጨነቁ ታያለህ። ኧረ እንዲህ ከሆነ ዱንያ ይቅርብን። የሐቂቃ ነው እላችሁ። ሲጨነቁ ታያለህ፣ ሲጠበቡ ታያለህ። አንተ ገና ቤት ኪራይ ለመክፈል ነው የምትጨናነቀው። እነሱ ግን 60 ዓመት ቁጭ ቢሉ ምንም ባይሰሩ የሚበሉት የሚጠጡት አላቸው ምንም ባይሰሩ እኮ ለዛውም ዘና ብለው ግን እነሱ ሲጨነቁ እንዲህ ከሆነ ምን ያደርግልሃል እንዲህ አይነት ዱንያ? እነሱ ያላረፉ አንተ ግን ቆይ ትንሽ ሰርቼ እንደው መሬት ገዝቼ ልረፍ ትላለህ። አታርፍም፣ አታርፍም። እነሱን አላየም አላረፉም። ምን ትላለህ? ሌላ ደግሞ ትፈልጋለህ። ይህንን ባስተካከልኩና ባረፍኩኝ ትላለህ ትላለህ፣ የምታርፍ ይመስላል። አታርፍ፣ አይታረፍም። እረፍት ያለው ኢማን ሙሉ ሲሆን ብቻ፣ ዙህድ አንተ ጋር ሲመጣ ብቻ ነው። የዙህድ ደረጃ ደግሞ ለመድረስ ኢማሙ አህመድ ተባሉ። ሰውየው ባጭሩ ሚሊዮነር ቢሆን ዛሂድ ተብሎ ይመሰክር። አዎ አንዳንዶች አሉ ሚሊዮነር ሆኖ ዛሂዶች። ሲፋቸውን ግን ሲናገሩ ምን አሉ? ቢጨምርም ቢቀንስም እነሱ ያው ናቸው። ቢቀንስ አይበሳጭ፣ ቢጨምርም አይደንቀው። በቃ ያው ናቸው እነሱ። አይሞቃቸው አይበርዳቸው። በቃ እንዲህ አይነት ሰዎችን በባትሪ ፈልገህ ነው የምታገኘው። አለ እንዴ ትንሽ ሲጎልበት ምንም የማይመስለው ሰው አይተሃል? በስንት በፍለጋ ነው የምታገኘው አይደለም? ልክ አይደለም? በፍለጋ ሁሉም ሰው ሲጎል ይነጫነጫል። የጎደለውን ብቻ ነው የሚያየው፣ አላህ የሰጠውን አያይም። ይሄ ነው ትልቁ ችግር። እነዚህ ግን በቃ ካለፉ ግን ምን ይባላሉ? ኡድኹሉሃ ቢሰላም። የትኛዋን ሀገር? ዳሩ ሰላምን ማለት ዛሊከ ይህ እኮ ይህ ያው የምትገቡበት የውሙል ኹሉድ ዛሬ ሁለት ነገር ነው ይላሉ። ዛሊከ የሚለው የውሙል ኹሉድ የሚለው ዘማንን ወመካነን ይላል። ከቦታም አንፃር ከጊዜም አንፃር ዛሊከ ይህ እኮ የውሙል ኹሉድ የመዘውተሪያ ቀን ነው። ካሁን ወዲያ ደስታ ውስጥ ገብታችኋል፣ ውጡ አትባሉ። የዱንያውስ ምን ዋስትና አለ? ዛሬ ደስተኛ ከሆንክ ነገ ላለመከፋት ዋስትና አለን? የለም። ምንም ዋስትና የለም። ዱንያን በቃ አምሮብኛል ያልክበትን አላህ በሰከንድ ውስጥ ሊያሳጣ ይችላል። ደስታህንም እንደዛው ወይ በጤናህ ላይ ወይ በገንዘብህ ላይ በሆነ ነገር ብቻ ይመጣብሃል። ያ ግን የውሙል ኹሉድ የመዘውተሪያ ቀን ነች። ውጡም አትባሉበት ለዘላለም ደስተኛ የምትሆኑበት ሀገር ነው ይባላል። አላህ ምን አለ ከዚያ? ለሁም ማ የሻኡን ለነሱ አላቸው የፈለጉት። ለማ ለጀነት ሰዎች ለሁም ለነርሱ ማ የሻኡነ ፊሃ በሷ ውስጥ አላቸው የፈለጉት። ምን ትፈልጋለህ? ምንም አልፈልገው አላትል። ምን ትፈልጋለህ ብለህ ምንድን ነው የምትለው?
ምንም አልፈልገዋል። በቃ ጀነት ውስጥ የምፈልገው ይላል። ማፈልገው ነገር ብለህ የምትጠቅሰው ነገር ባይኖርም እዛ ግን ነገ ይጠፋብሃል። ሁሉም ነገር ተሟልቶብህ ተሟልቶልህ አላህ Subhanahu Wa Ta'ala ሁሉንም አሟልቶ ባሮቹ የጠይቁኝ ምን ጎደለ ይላል። ኧረ ምንድነው የምጠይቀው? ኧረ ሁሉም ተሟልቷል ምናምን የምትልበት ሀገር የሚጠፋብህ ግልጽ ነው። ምን አይነት እዚህ ግን ምን ጎደለ ቢባል ሁሉም እያሰበ ብቻ ይዘረዝሯል። ከሁሉም ነገር ከላይ እስከ ታች የተሟላ ነው እዛ ሁሉም ነገር ከሚስትም በለው ከምንም ከሚበላው ከሚጠጣው ሁሉም የፈለግከው ነገር አለ። በቃ ለሁማ የሻውን እኮ ማለት የፈለግከው ነገር አለልህ የፈለግከው ለሁማ የሻኡነ ፊሃ ወለደይና መዚድ፣ እንደውም እኛ ዘንድ ደግሞ ተጨማሪም አለ። ወለደይና መዚድ፣ እኛ ዘንድ ደግሞ እንደውም ተጨማሪ ሌላም አለ፣ ከሚፈልጉት በተጨማሪ አለ። አንዳንድ ዑለማዎች እኛ ዘንድ ተጨማሪም አለ ከሚፈልጉት የሚለው ምን ነው ይላሉ? ሩእየቱ አላህን ምን ማለት መመልከት። በቃ ሁሉም ተሟልቶላቸዋል። ባሮቹ የጠይቁኝ ምን ጎደለ ሲባሉ እንዲህ ምንድነው እንጠይቀው? የመጨረሻማ እንደውም ጥያቄያቸው ራሱ የሚያስገርም ነው። ጌታችን ነው ምን በለ ውደደን ይላሉ። ጠፍቶባቸው እኮ አላህ ምንድን ነው ይላችሁ? ባሮቼ ሆይ ባልወዳችሁ ኖሮ እንዴት ጀነት አስገባችኋለሁ? እነሱ ግን ይሄንን ያሉት ምን ሆኖባቸው? ጠፍቶባቸው ጌታችን ሆይ ውደደን፣ ባሮቼ ባልወዳችሁ ኖሮ እንዴት ጀነት አስገባ፣ ሌላ ጠይቁኝ ይላል። መጨረሻ ላይ ነው ትዝ የሚላቸው አላህን መመልከት የጀነት ሰዎች ትልቁ ደስታቸው ነው። ሐቂቃ ራሱ እስቲ ስታስበው ማለት ነው አላህ ብለህ ስትገዛው የነበረው ስትሰግድለት፣ ስትጾምለት፣ የተለያየ ነገርን ስትሰራለት የነበረውን ሰው ማየት አይናፍቅም? አንተ እናት አባት ምናምን የምትለው ነገር እኮ ብዙ ጊዜ ማለት ነው ግልጽ ነው አለ ርቀሃቸው ሚናፍቅ ምናቸው እነሱ ማየት ይናፍቃል አይደል? አላህ አይናፍቅህም? አላህን ማየት የጀነት ሰዎች መጨረሻ ላይ ትዝ ይላቸው አላህ ሆይ አንተ አሳየን ራስህን። ያ ሁላ ኢባዳ ስትሰራለት የነበረው አላህ Subhanahu Wa Ta'ala ሁሌ መናው ማየት አይችልም። ከወጅሁ ማለት ነው ትንሽ ይገለጽላቸዋል ከፊቱ ሁሉም ራሱን ይስታል። አስበዋል። በዩሱፍ ቁንጅና እጃቸውን ከከተፉ ሴቶች እጃቸውን ከቆረጡ በአላህ ቁንጅና ምን ይሆናሉ ብለህ ታስባለህ? ዩሱፍን የፈጠረው አምላክ አላህ ምን አይነት ቆንጆ የሚሆን ይመስላል? ፊቱን ብቻ ከፍቶላቸው ሁሉም በቃ ራሱን መቆጣጠር አይችልም። ግልጽ ማለት ሊለዚነ አሕሰኑ الحسنى ወዚያዳ ያለ ለነዛ ላሳመሩት ምን አላቸው? ለዚነ አሕሰኑ الحسنى ጀነት ወዚያዳ ጭማሪ ደግሞ ምን ነው? ሩእየቱላህ አላህን መመልከት ነው። እዚህ ጋም ወለደይና መዚድ እኛ ዘንድም ጭማሪ አላቸው የሚለውን አላህን መመልከት ነው ብለው ይፈስራሉ። አላህ Subhanahu Wa Ta'ala የጀነት ሰዎች ይበለን። እሱን የመመልከትን እድልን ከሚያገኙት ባሪያዎቹ አላህ አድርገን። هذا وصلى الله على نبينا محمد وعلى آله وصحبه وسلم.
كتاب